بسم الله الرحمن الرحيم. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. وبعد، السلام عليكم ورحمة الله وبركاته. ሶስተኛው የኡሱሉ ሰላሳ ደርሳችን الرب والرب هو المعبود ይላል። والرب ጌታ ብሎ ማለት እኮ هو እርሱ المعبود ተመላኪው ማለት ነው። ጌታ ማለት المعبود ተመላኪ ማለት ነው። والدليل ማስረጃው قوله تعالى የአላሁ ተዓላ ንግግር ነው። ለምኑ ጌታ ማለት ተመላኪ ለመሆኑ ማለት ነው። አላሁ ተዓላ ምን ይላል? ያ አዩሃ ናሱ እናንተ ሰዎች ሆይ ኡዕቡዱ ረበኩም ጌታችሁን ተገዙት አምልኩት። ለብቻው ሲሆን ኡዕቡዱ ትሉታላችሁ። ካያያዛችሁትስ ያ አዩሃ ናሱ ዕቡዱ ረበኩም፣ ያ አዩሃ ናሱ ዕቡዱ እናንተ ሰዎች ሆይ አምልኩ ማንን? ረበኩም ጌታችሁን፣ አለዚ ያንን፣ ኸለቀኩም የፈጠራችሁን ጌታ ማለት ነው። ወለዚነ እነዚያንም የፈጠረውን ጌታ፣ ሚን ቀብሊኩም ከእናንተ በፊት የነበሩትን ህዝቦች የፈጠረውን ጌታ፣ እናንተንም ከእናንተ በፊት የነበሩ ህዝቦችንም የፈጠረውን ጌታ አምልኩት። ኡዕቡዱ አምልኩት፣ ረበኩም ጌታችሁን፣ አለዚ ያንን፣ ኸለቀኩም የፈጠራችሁን፣ ወለዚነ እንደዛንም ሚን ቀብሊኩም ከእናንተ በፊት የነበሩትን ህዝቦች የፈጠረውን አምልኩት። ለዓለኩም ዘንድ ተተቁን ትጠነቀቁት ዘንድ። አለዚ ያን ተገዙት ማለት ነው። አለዚ ያን ጀዓለ ያደረገላችሁን ለኩም ለናንተ አልአርض ምድርን ፊራሸን ምንጣፍ ያደረገላችሁን፣ ወሰማአ ሰማይን ደግሞ ቢናአን ጣራ ያደረገላችሁን፣ ወአንዘለ ያወረደላችሁን ሚነ ሰማኢ ከሰማይ ማአን ውሃን ያወረደላችሁን ጌታ አምልኩት። ፈአኽረጀ ያወጣላችሁን ቢሂ በዛ ነገር በምኑ በውሃው ማለት ነው። በውሃውም ከሰማይ ባወረደው ውሃም ያወጣላችሁን ምንድነው ያወጣላችሁ? ሚነ ሰመራቲ ፍራፍሬዎችን፣ አትክልቶችን፣ አዝመራዎችን ያበቀለላችሁን ጌታ ሪዝቀን ሲሳይ ይሆን ዘንድ ለኩም ለናንተ ሲሳይ የሆናችሁ ዘንድ መጀመሪያ ከሰማይ ዝናብን ያወረደ በዛ ዝናብም ለእናንተ ሲሳይ ይሆን ዘንድ ፍራፍሬዎችን ያበቀለላችሁ የሆነውን ጌታችሁን አምልኩት። ፈላ ተጅዓሉ አታድርጉ ሊላሂ ለአላህ አንዳደን ባላንጣዎች ቢጤዎች አታድርጉለት፣ ተጋሪዎች አታድርጉለት። ወአንቱም እናንተ ተዕለሙን እያወቃችሁ። ምን ማለት ነው? እያወቃችሁ ማለት ተጋሪ እንደሌለው እያወቃችሁ፣ ብቸኛ ተመላኪ ኃያል መሆኑን እያወቃችሁ ከሱ ውጭ ያለን አካል እንዳታመልኩ፣ በሱም እንዳታጋሩ፣ ለአላህ የሚገባን አምልኮት ለሌላም እንዳትሰጡ። ፈላ ተጅዓሉ አታደርጉ ሊላሂ ለአላህ አንዳደን ባላንጣዎችን ወአንቱም እናንተ ተዕለሙን እያወቃችሁ ባላንጣ እንደሌለው እያወቃችሁ ማለት ነው። ቃለ አለ ኢብኑ ከሲርን ኢብኑ ከሲር የተባለው ዓሊም ኢብኑ ከሲር የተባለው ዓሊም ረሒመሁላሁ ተዓላ አላህ ይዘንለትና ምን አለ? አልኻሊቁ ፈጣሪ ሊሃዚህ አልአሽያኢ ለእነዚህ ነገሮች አልኻሊቁ ፈጣሪ ሊሃዚህ አልአሽያኢ ለእነዚህ ነገሮች እነዚህ ነገሮች ያላቸው ምንድነው? ያን ለእናንተ ጀዐለ ለኩም አልአርض ፊራሸን ምድርን ምንጣፍ ያደረገላችሁ፣ ሰማይን ጣራ ያደረገላችሁ፣ ከሰማይም ውሃን ያወረደላችሁ፣ በውሃውም አዝመራን ያበቀለላችሁ ጌታ አልኻሊቁ ፈጣሪ ሊሃዚህ አልአሽያ እነዚህ ሁሉ ነገሮች የፈጠረ የሆነ ጌታ ማለት ነው። ሁወ እርሱ አልሙስተሒቁ የሚገባው እሱ ነው ሊልዒባደቲ ሊመለክ ይላል። ቃለ ኢብኑ ከሲር ኢብኑ ከሲር ይላል ረሒመሁላሁ ተዓላ አላሁ ተዓላ ይዘንለትና አልኻሊቁ ፈጣሪ ሊሃዚህ ለእነዚህ አልአሽያኢ ነገራቶች እነዚህን ነገራቶች የፈጠረ ጌታ፣ ሀያል የሆነ ጌታ፣ ሁወ እርሱ ነው፣ አልሙስተሒቁ የሚገባው፣ ሊልዒባደቲ ለአምልኮት። ጠይብ፣ አምልኩት የሚል ቁርአን አያት መጥቷል። አምልኮት ማለት ነው መጀመሪያ ወአንዋዑ ልዒባደቲ የአምልኮት አይነቶች። አምልኮት ማለት ኩሉ ማ ዩሕቡሁ ላሁ ወየርዳህ፣ ኩሉ ሁሉም፣ ማ ዩሕቡሁ ላሁ አላህ የሚወደውና ወየርዳሁ የሚፈቅደው ነገር ሁሉ ነው። ሚን አልአቅዋል ከንግግርም፣ ወልአፍዓል ከተግባርም፣ አዛሂረቲ በይፋ ያሉ ነገሮች፣ አልባጢነቲ ድብቅ የሆኑ ነገሮች፣ ሁሉም አላህ የሚወደውና የሚቀበለው ነገር በሙሉ ዒባዳ ይባላል። አላህ የሚወደውና የሚቀበለው ነገር ሁሉ ዒባዳ ይባላል። ጠይብ፣ አሁን አይነቶቹን እንመልከት። ወአንዋዑ ልዒባደቲ የአምልኮት አይነቶች፣ አለቲ ያቺ አምልኮት፣ አመረ ላሁ አላህ ያዘዘባት የሆነች፣ ቢሃ በእርሷ አምልኩኝ ብሎ ያዘዘባት የሆነች አምልኮት፣ ሚስሉ ምሳሌ። አሁን የሚጠቀሱት ሁሉም አምልኮቶች አይደሉም ማለት ነው። ልብ በሉ፣ አምልኮቶች በጣም በርካታ ናቸው። አሁን ግን ምሳሌዎች ነው የሚነግረን። የአምልኮቶች ምሳሌ አልኢስላሙ እስልምና ራሱ አምልኮት ነው። ወልኢማኑ ኢማን፣ ወልኢሕሳኑ ኢሕሳን፣ ወሚንሃ ከነዚህም ውስጥ ምን ይገኛል? አዱዓኡ መለመን፣ ወልኸውፉ መፍራት። አዱዓኡ አላህን መለመን አምልኮት ነው። ከአላህ ውጭ የለመነ ደግሞ ከአላህ ውጭ አመለከ ማለት ነው። አላህ ይጠብቀን፣ ሽርክ ውስጥ ወደቀ ማለት ነው። አዱዓኡ ጸሎት፣ ዱዓ፣ ወልኸውፉ መፍራት አምልኮታዊ ፍርሃት ማለት ነው። ወረጃኡ መከጀል፣ ወተወኩሉ ረጃ ያው ተስፋ ማድረግ ማለት ነው። ረጃ ተስፋ ማድረግ ማለት ነው። ወተወኩሉ መመካት አምልኮት ናቸው። ወረግበቱ መከጀል መፈለግ። ረግባ ምንድነው? መከጀል ወይም መፈለግ። ወረህበቱ ይህም መፍራት የመፍራት አይነት ነው። ወልኹሹዑ መተናነስ፣ ወልኸሽየቱ ይህም የመፍራት አይነት ነው። ኸውፍ አለ፣ ከኸውፍም ቀጥሎ ረህባህ አለ፣ ከረህባህም ቀጥሎ ኸሽያ አለ። ኸውፍ መፍራት ነው። ረህባህ እንደ መሸበር ማለት ነው። ኸሽያ ከመሸበርም አልፎ እንደ መንቀጥቀጥ ማለት ነው። በሰውነት ላይ ይፋ ይሆናል የፍርሃቱ አይነት። ይሄ የፍርሃት አይነቶች ናቸው። ሁሉም ፍርሃት ተብለው ሊተረጎሙ ይችላሉ። ኸውፍም፣ ረህባም፣ ኸሽያም። እነዚህ ሁሉ የአምልኮት አይነቶች ናቸው። ወልኢናበቱ ተውበት ማድረግ መመለስ፣ ይህም የአምልኮት አይነት ነው። ወልእስቲዓነቱ መታገዝ እገዛን መጠየቅ፣ ይህም የአምልኮት አይነት ነው። ወልእስቲዓዘቱ መጠበቅ ጥበቃን መጠየቅ፣ ይህም የአምልኮት አይነት ነው። አላህ ይጠብቀን ነው ብለን የምንለምነው፣ ከአላህ ውጭ ያለን አይደለም። ፉላን ጠብቀን ፉላን ጠብቀን አንልም። ጸሎት ባለው መልኩ ለማንንም ማንንም አንለምንም ማለት ነው። ወልእስቲዓዘቱ መጠበቅም፣ ወልእስቲጋሰቱ መረዳትም፣ እርዳን የምንለው አላህ ሱብሓነሁ ወተዓላ ብቻ ነው። መማፀን ማለት ነው። ወደሱ ነው የምንማጸነው። ወዘብሑ ማረድም፣ ወነዝሩ ስለትም፣ ወገይሩ ዛሊከ ከዚህም ውጭ ያሉ ነገሮች እንግዲህ ብዙ ናቸው ማለት ነው። ከዚህም ውጭ መጥቀስ ይቻላል። ለምሳሌ ወሶሙ ወሶላቱ የመሳሰሉት ብዙ አሉ የሚጠቀሱ፣ ወልሐጁ ብዙ አሉ። ወገይሩ ዛሊከ ከዚህም ውጭ ያሉ በርካታ አምልኮት አይነቶች፣ ሚን አንዋዒ አይነቶች፣ አልዒባደቲ የአምልኮት አይነቶች፣ አለቲ ያቺ አመረ ላሁ አላህ ያዘዘባት የሆነች፣ ቢሃ በእርሷ፣ ኩሉሃ ሁሏም፣ ሊላሂ ለአላህ ስብሓነሁ ወተዓላ የምትገባው፣ ተዓላ ከፍ ላለው ጌታችን ላቅ ላለው ጌታችን ለአላህ ስብሓነሁ ወተዓላ ብቻ ነው የምትገባ። ወደሊሉ ማስረጃው ቀውሉሁ ተዓላ የአላሁ ተዓላ ንግግር ነው። ወአነ አልመሳጅደ መስጅዶች እኮ ሊላሂ የአላህ ናቸው። ፈላ ተድዑ አትጣሩ አትለምኑ፣ ማዐላሂ ከአላህ ጋር፣ አሐደን አንድንም አካል ቢሆን፣ ከአላህ ጋር አንድንም አካል ቢሆን አትለምኑ።
አትጣሩ፣ አላህን ብቻ ለምኑ ማለት ነው። ፈመን ሰረፈ ይላል ሼኹ። ፈመን ሰረፈ ትንሽን እንኳን ቢሆን ሸርፎ የሰጠ ማለት ነው። ፈመን ሰረፈ ትንሽንም ቢሆን ሸርፎ የሰጠ ሚንሃ ከነዚህ ከአምልኮት አይነቶች ውስጥ ሸይአን አንዲትንም ነገር ሊገይሪላህ ከአላህ ውጭ ለሆነ አካል የሰጠ ፈሁወ እርሱ ሙሽሪኩን ሙሽሪክ ይሆናል፣ በአላህ ያጋራ ይሆናል ማለት ነው። ካፊሩን ከሃዲ ይሆናል። ስለዚህ መጠንቀቅ አለብን። ወደሊሉ ማስረጃው ቀውሉሁ ተዓላ የአላሁ ተዓላ ንግግር ነው። ወመን የድዑ የሚጣራ መዐላሂ ከአላህ ጋር፣ ከአላህ ጋር ማለት ምንድነው? አላህንም ይለምናል፣ ደግሞ በጎን ሌሎች አካላቶችን ይለምናል። አላህ ስብሓነሁ ወተዓላ እርዳኝ ይላል፣ በጎን ሌሎችን አካላት ሸዎቹ ድረሱልኝ ይላል። አብዱልቃድር ጂላን፣ አሕመድ አልበደዊ፣ አሕመድ አልሪፋዒ የመሳሰሉት በየአገሩ ያሉትን ሼኾች ይጠራል። በየቀበሌው፣ በየጎጡ፣ በየአገሩ፣ በየክልሉ፣ በየአውራጃው ያሉትን ሼኾች ይጠራል ማለት ነው። ይህ ሽርክ ነው። ወመን የድዑ የተጣራ መዐላሂ ከአላህ ጋር ኢላሃን አምላክን ማለትም አምላክ አድርጎ የተጣራ ማለት ነው። አምላክ ነው ብሎ ባያምንም እንኳ ለአላህ የሚገባን ስልጣን ለሱ በመስጠቱ ብቻ፣ ለአላህ ብቻ የሚገባን ልመናና ምልኮት ለዛ አካል በመዋሉ ብቻ አምላክ አድርጎ ይዞታል ማለት ነው። ወመን የድዑ የተጣራ መዐላሂ ከአላህ ጋር ኢላሃን አምላክን አኸረ ሌላን አምላክ የሚጣራ ሌላ አምላክ እውነት አምላክ ኑሮ አይደለም። ዛሊከ ቢአነ አላህ ሁወ አልሐቅ እውነተኛ ተመላኪ አላህ Subhanahu Wa Ta'ala ነው። ወአነ ማ የድዑነ ሚን ዱኒሂ ሁወ አልባጢል ከአላህ ውጭ የሚለመኑት አካላት ግን ከንቱና የውሸት አማልክቶች ናቸው። ስለዚህ ወመን የድዑ የሚጣራ መዐላሂ ከአላህ ጋር ኢላሃን አኸር ሌላን አምላክ የሚጣራ ያ ደግሞ የውሸት አምላክ ነው። ላ ሸክ ላ ቡርሃነ ለሁ ለሱ ምክንያት የለውም። እዚህ ጋር ላ ቡርሃነ ለሁ ለሱ ምክንያት የሌለው ሲሆን ማለት ምክንያት ካለውማ ሊሆን ይችላል ማለት አይደለም። ይቺ ምንድናት? ሲፈቱን ካሽፋ ናት። ሲፈቱን ካሽፋ እንጂ ሙቀይዳ አይደለችም። ለተዕሊል ነው። ላ ቡርሃነ ለሁ ምክንያቱም ከአላህ ውጭ የሚጣራ መረጃ የለውም ማለት ነው። ቡርሃን ማለት መረጃ የለውም። ላ ቡርሃነ ለሁ ምክንያቱም መረጃ የለውምና ቢሂ በዛ በሚጣራበት ነገር አላህን ብቻ እንድናመልክ እንጂ የታዘዝነው ከአላህ ውጭ ማምለክ መረጃ የመጣበት ነገር አይደለም። በል እንዲያውም መረጃው የከለከለው ነገር ነው። ፈኢነማ ሒሳቡሁ የእሱ ሒሳቡ እኮ ከአላህ ውጭ ሌላን አምላክ የሚጣራ መረጃ የሌለው ሆኖ እያለ ማለት ነው። ከአላህ ውጭ መጣራቱ ምንም መረጃ የሌለው ሆኖ እያለ እንዲያውም ባጢልና ከንቱ ሆኖ እያለ ከአላህ ውጭ ያለን አካል የተጣራ ፈኢነማ ሒሳቡሁ የሱ ሒሳቡ ዒንደ ረቢሂ ከጌታው ዘንድ ነው። የሱ ሒሳቡ ከጌታው ዘንድ ነው። አላህ ይመረምረዋል፣ አላህ ይጠይቀዋል፣ አላህ እዛው ይቀጠዋል። ኢነሁ እነሆ ላ ዩፍሊሑ አይድኑም አልካፊሩን ከሃዲያን ከሃዲዎች እኮ አይድኑም ይላል። ካፊሮች አይድኑም። ስለዚህ ከአላህ ውጭ በመጣራት ካፊሮች እንዳትሆኑ እያለ ነው። ከአላህ ውጭ የሚጣራ ካፊር መሆኑን እየነገረን ነው። ከአላህ ውጭ ሌላን አካል የሚጣራ አላህ ነው የሚመረምረው፣ ከሃዲ ነጃ አይወጣምና አይድንምና ይላል። ስለዚህ ከሃዲ መሆኑን እየነገረን ነው ከአላህ ውጭ የሚጣራ አካል። ወፊል ሐዲስ በሐዲስ እንደመጣው አዱዓኡ ዱዓ መለመን ሙኹል ዒባዳ የአምልኮት አስኳል ነው። አዱዓኡ መለመን ሙኹል ዒባዳ የአምልኮት አስኳል ነው። ስለዚህ አላህን የለመነ አላህን ብቻ የለመነ አላህን አምልኳል። አላህን እየለመነ በጎን ሌላን አካል የሚያመልክና የሚለምን ይህ ደግሞ አሻርኮበታል በአላህ ማለት ነው። ሌላ ሐዲስ መጥቷል ሶሒህ የሆነ እሱም አዱዓኡ ልመና ሁወ አልዒባዳ የሚል ሙኹ በሚለው ምትክ አዱዓኡ ዱዓ ሁወ እርሱም አልዒባዳ አምልኮት እሱ ነው። ዱዓ ማለት አምልኮት ነው ብሎ የመጣለ እሱኛው ከዚህ የበለጠ ሶሒህነት አለው። አዱዓኡ ሁወ አልዒባዳ የሚለው ሶሒህነቱ የበለጠ ነው። ወደሊሉ ማስረጃው ቀውሉሁ ተዓላ የአላሁ ተዓላ ንግግር ነው። በምን ጉዳይ? ዱዓ አምልኮት ለመሆኑ ማለት ነው። ወቃለ ረቡኩም ጌታችሁ አለ፣ ኡድዑኒ ለምኑኝ፣ አስተጅብ ለኩም እቀበላችኋለሁ፣ ጥሪያችሁን እሰማለሁ፣ ጉዳያችሁን እፈጽምላችኋለሁ እያለ ነው። ወቃለ ረቡኩም ጌታችሁም አለ፣ ኡድዑኒ ለምኑኝ። ወቃለ ረቡኩም ኡድዑኒ ጌታችሁም አለ ለምኑኝ፣ አስተጅብ ለኩም ለእናንተ ጥሪያችሁን እሰማለሁ፣ ጥሪያችሁን እቀበላለሁ፣ ጉዳያችሁን እፈጽምላችኋለሁ ማለት ነው። ኢነ ለዚነ እነዚያ ግን የስተክቢሩነ የሚኮሩት አን ዒባደቲ እኔን ከማምለክ አለ። ምን ብሎ ነበር የጀመረው? ለምኑኝ ብሎ ነበር የጀመረው። ወቃለ ረቡኩም ኡድዑኒ ጌታችሁም አለ ለምኑኝ አለ። ከዛ ምን አለ? እነዛ እኔን ከማምለክ የሚኮሩት ግን አለ። አሃ ስለዚህ ልመና አምልኮት ነው ማለት ነው። ራሱ አላህ እየነገረን ነው። ለምኑኝ ብሎ ካለ በኋላ እነዚያ እኔን ከማምለክ ግን የሚኮሩት ማለቱ እኔን ከመለመን የሚኮሩት በእኔ የሚያጋሩ አካላት፣ ከኔ ውጭ ያለን አካል የሚጣሩ አካላት፣ ኢነ ለዚነ እነዚያ የስተክቢሩነ የሚኮሩት አን ዒባደቲ እኔን ከማምለክ እኔን ከመለመን እኔን ከመጣራት ሰየድኹሉነ ይገቧታል፣ ጀሀነመ ጀሀነምን ይገቧታል፣ ዳኺሪን የተዋረዱ ሆነው ሰየድኹሉነ ይገባሉ፣ ጀሀነመ ወደ ጀሀነም ዳኺሪን የተዋረዱ ሆነው ይላል። አላህ ይጠብቀን። እሱም ብቻ የምናመልክ እሱም ብቻ የምንለምን ያድርገን። ስለዚህ ቁ አንፉሰኩም ወአህሊኩም ናራ ነፍሳችሁንም ቤተሰባችሁንም ከእሳት ጠብቁ ብሏልና ቤተሰባችን ተውሂድ ልናስተምር ይገባል። ሲለምኑም አላህን ብቻ እንዲለምኑ፣ ሲገዙም አላህን ብቻ እንዲገዙ፣ ሲሳሉም ለአላህ ብቻ እንዲሳሉ፣ ሲያርዱም ለአላህ ብቻ እንዲያርዱ፣ ለቆሌ ለዛፉ ለምን ለጅን ላይታረድ ንያው ቢስሚላህ ተብሎ እንኳን ቢታረድ ንያው ለጅን ከሆነ ጅን እንዲታረቃቸው ከሆነ ይሄም ሽርክ ነው። ስለትም ከአላህ ውጭ ላለ አካል መሳል ይሄም ሽርክ ነው። ከአላህ ውጭ ያለን አካል መለመን ይሄም ሽርክ ነው። ይሄን ማስጠንቀቅ አለብን ማለት ነው። ያለዛ ጾም፣ ዒባዳ፣ አምልኮት ሁሉም ዜሮ ነው የሚሆኑት። አላህ ይጠብቀን። ወደሊሉ الخوف የኸውፍ ማስረጃ የመፍራት ማስረጃ። ምክንያቱም እያንዳንዱን አሁን ማስረጃ ሊያመጣላቸው ነው። ዱዓ መለመን አምልኮት ነው ብሎ ነበር፣ ማስረጃ መጣ። ኸውፍ መፍራት እንደዚሁ አምልኮት ነው፣ አሁንም ማስረጃ ሊያመጣበት ነው። ወሀከዛ ረጃ፣ ተወኩል፣ ረግባ ለሁሉም መረጃ መጣባቸዋል ኢንሻአላህ። ወደሊሉ الخوف መፍራት አምልኮት ለመሆኑ ማስረጃው ቀውሉሁ ተዓላ የአላሁ ተዓላ ንግግር ነው። ፈላ ተኻፉሁም እነሱን አትፍሯቸው፣ ወኻፉኒ እኔም ብቻ ፍሩኝ፣ ኢን ኩንቱም ሙእሚኒን አማኞች እንደሆናችሁ ይላል። ወደሊሉ ረጃ የመከጀል ማስረጃው ተስፋ የማድረግ ማስረጃው ቀውሉሁ ተዓላ የአላሁ ተዓላ ንግግር ነው። ተስፋ ማድረግ አምልኮት ለመሆኑ ማለት ነው። ቃለ ተዓላ ምን አለ? ፈመን ካነ የሆነ የርጁ የሚከጅል የሆነ ተስፋ የሚያደርግ ሊቃአ ረቢሂ ጌታውን መገናኘት ተስፋ ያደረገና የከጀለ ምን ያድርግ? ፈልያዕመል ይስራ፣ ዐመለን ስራን፣ ምን አይነት ስራ ይስራ? ሷሊሐን መልካም የሆነ ስራ ይስራ። መልካም ስራ መስራት ብቻ በቂ ነው? ላ ወላ ዩሽሪክ እንዳያጋራ፣ ቢዒባደቲ ረቢሂ በጌታው አምልኮትም እንዳያጋራ፣ አሐደን አንድንም አካል ቢሆን እንዳያጋራበት። አምልኮትን ለአላህ ብቻ ነው ማድረግ ያለበት፣ በአላህ እንዳያጋራ። ስለዚህ ፈመን ካነ የርጁ የሚለው የሚያሳየን ረጃ መከጀል ከአላህ ተስፋ ማድረግ ዒባዳ መሆኑን ነው። ግን ባዶ ተስፋ ሳይሆን በመልካም ስራና ከሽርክ በመጠንቀቅ መሆኑን እዚሁ ጋር ገለጸልን። ወደሊሉ ተወኩል የመመካት መመካት ደግሞ እንደዚሁ ከአምልኮት ለመሆኑ ማስረጃው ቀውሉሁ ተዓላ የአላሁ ተዓላ ንግግር ነው። ወዐላ ላሂ በአላህ ላይ ብቻ፣ ልብ በሉ፣ ብቻ እንድንል ያደረገን ተቅዲሙ ማ ሐቁሁ ተእኺር ዩፊዱ ልሐስር፣ መዘግየት ያለበት ቀድሞ ከመጣ ብቻ እንድንል ያደርገናል ማለት ነው። ወዐላ ላሂ በአላህ ላይ ብቻ ፈተወከሉ ተመኩ።
ወዐለ ላሂ በአላህ ላይ ብቻ ፈተወከሉ ተመኩ። አሁን ተወከሉ ዐለ ላህ በሚለው ምትክ ወዐለ ላሂ ብሎ ጃር መጅሩር ማስቀደሙ ምን ያጠቁማል? የሚጠቁመው ብቻ እንድንል ነው ማለት ነው። ወዐለ ላሂ በአላህ ላይ ብቻ ፈተወከሉ ተመኩ፣ በሌላ በማንም እንዳትመኩ፣ ስትመኩ በአላህ ብቻ ተመኩ። إن كنتم እንደሆናችሁ مؤمنين አማኞች እንደሆናችሁ። وقوله አሁንም የአላህ ንግግር ነው። ومن يتوكل የተመካ على الله በአላህ ላይ ብቻ የተመካ فهو እሱ አላህ سبحانه وتعالى حسبه በቂው ነው። በአላህ ላይ ብቻ የተመካ አላህ ይበቃዋል። ودليل الرغبة የመፈለግ ማስረጃው፣ والرهبة የመፍራት ማስረጃው፣ والخشوع የመተናነስ ማስረጃው፣ እነዚህ ሁሉ አምልኮት ለመሆናቸው ማለት ነው። قوله تعالى የአላሁ ተዓላ ንግግር ነው። إنهم እነሱ እኮ ይላል ዘከርያና ቤተሰቦቹ كانوا ነበሩ፣ يسارعون የሚሽቀዳደሙ ነበሩ፣ في الخيرات መልካም ስራ ለመስራት በመልካም ስራ ውስጥ የሚሽቀዳደሙ ነበሩ። ويدعوننا ይለምኑንም ነበር ይላል። رغبا ከኛ ተስፋ ያደረጉና የከጀሉ ሲሆኑ ከጅለው ማለት ነው። ጀነት እንድናስገባቸው ከጅለው፣ ورهبا በመፍራትም፣ رغبا በመፈለግም ورهبا በመፍራትም እሳትንም ፈርተው ማለት ነው። አንዳንድ አካላት ምን ይላሉ? እኛ አላህን የምንገዛው ፈርተነውም አይደለም ጀነትን ከጅለንም አይደለም። እንደዚህ ከሆነንማ እሳትን ፈርተን ጀነትን ከጅለን ከሆነማ የምናመልከው ለራሳችን ጥቅም ሆነብን፣ እኛ የምናመልከው ስለምንወደው ብቻ ነው ይላሉ። ይህ ስህተት ነው። ይህ ስህተት ነው። የምናመልከው ስለምንወደውም አንድ፣ ስለምንከጅለውም ከሱ ስለምንከጅልም ጀነት እንዲያስገባን ሁለት፣ ከእሳት እንዲጠብቀንም ስለምንፈልግ ሶስት፣ በእነዚህ ሁሉ ነው። ምክንያቱም ከእሳት ተጠንቀቁ ያለን ራሱ አላህ Subhanahu Wa Ta'ala ነው። ወተቁ ናር ከእሳት ተጠንቀቁ ብሎናል። ስለዚህ እኔ ከእሳት ለመጠንቀቅ ሳይሆን አንተን የምገዛህ ስለወደድኩህ ብቻ ነው። አንተን ፈርቼም እሳትን ፈርቼ ከሆነማ ጀነትን ፈልጌ ከሆነማ ለግል ጥቅም ሆነብኝ ማለት ይሄ ፍልስፍና ነው። አላህ ካዘዘው ውጭ ነው። አላህ ያዘዘን እሱን ወደን እንድንገዛው ከሱም ተስፋ አድርገን እንድንገዛው ፈርተንም እንድንገዛው ነው። ልብ በሉ። ስለዚህ የአምልኮት መሰረቶች እነዚህ ሶስት ናቸው። መሐባ አላህን መውደድ፣ ወረግባ ከሱ ተስፋ ማድረግ፣ ወረህባ ከሱ መፍራት። ይሄ እንዳትረሱ። ኢዘን ኢነሁም ካኑ እነሱ ነበሩ ዩሳሪዑነ የሚሽቀዳደሙ ነበሩ ፊል ኸይራት መልካም ስራ ለመስራት ብሎ አወደሳቸው። ወየድዑነና ይለምኑንም ነበር ረገበን ከኛ ተስፋ ያደረጉ ሆነው ወረሃበን እኛንም ፈርተውን ማለት ነው። ጀነት እንድናስገባቸው ተስፋ አድርገው ወረሃበን እሳት እንዳናስገባቸውም ፈርተው ወካኑ ለና ለኛም ነበሩ ኻሺዒን የሚተናነሱ ነበሩ ይላል። ስለዚህ ወየድዑነና ረገበን የሚለው አረግባ ላለው ደሊል ነው መፈለግ። ወረሃበን ያለው አረህባ ላለው ማስረጃ ነው። ወካኑ ለና ኻሺዒን ያለው ደግሞ ወልኹሹዕ ላለው ማስረጃ ነው። ወደሊሉ ልኸሽያ የኸሽያ ደግሞ ማስረጃው ይህም የፍርሃት አይነት ነው ብያችኋለሁ። ቀውሉሁ ተዓላ የአላሁ ተዓላ ንግግር ነው። ፈላ ተኽሸውሁም እነሱን አትፍሯቸው፣ ወኽሸውኒ እኔም ብቻ ፈሩኝ። ወደሊሉ ልኢናባ ተውበት የማድረግ ማስረጃው ወደሱ የመመለስ ማስረጃው ቀውሉሁ ተዓላ የአላሁ ተዓላ ንግግር ነው። ይህም አምልኮት ለመሆኑ ማስረጃው ማለት ነው። ምን ይላል? ወአኒቡ ተውበት አድርጉ ተመለሱ፣ ኢላ ረቢኩም ወደ ጌታችሁ፣ ወአስሊሙ ለህ ለሱም እጅ ስጡ ይላል። ወደሊሉ ልእስቲዓና የመታገዝ ማስረጃው ወደሊሉ ልእስቲዓና የመታገዝ ማስረጃው መታገዝ እገዛን መጠየቅ አምልኮት ለመሆኑ ቀውሉሁ ተዓላ የአላሁ ተዓላ ንግግር ነው። ኢያከ አንተን ብቻ ነዕቡዱ እናመልካለን። ኢያከ አንተን ብቻ ነዕቡዱ እናመልካለን። አሁን ኢያከ መቅደሙ ምን ያሳየናል? እሱን ብቻ እንድንገድበው ያስችለናል። የቋንቋ ሁኔታ ነው።
نعبدك ከማለት በበለጠ ሁኔታ إياك نعبد ማለት አንተን ብቻ እንድንል ያደርጋል ማለት ነው። إياك نعبد አንተን ብቻ እናመልካለን፣ وإياك አንተንም ብቻ نستعين እገዛ እንጠይቃለን ማለት ነው። በአንተም ብቻ እገዛ እንጠይቃለን። وفي الحديث በሐዲስ እንደመጣው ነቢያችን صلى الله عليه وسلم እብኑ አባስን ሲመክሩ يا غلام إني أعلمك كلمات احفظ الله يحفظك احفظ الله تجده تجاهك إذا سألت فاسأل الله ስትጠይቅም አላህን ጠይቅ፣ አላህን ብቻ ጠይቅ። وإذا استعنت ስትታገዝም فاستعن بالله በአላህ ብቻ ታገዝ አሉት። وإذا استعنت ከታገዝክም እገዛን ከፈለክም فاستعن ታገዝ፣ بالله በአላህ ብቻ ታገዝ አሉት። ودليل الاستعاذة የመጠበቅ ማስረጃው እስቲዓና መታገዝ ነበር፣ እገዛ መጠየቅ። ይሄ ደግሞ መጠበቅ ጥበቃን መጠየቅ አምልኮት ለመሆኑ ማስረጃው ቀውሉሁ ተዓላ የአላሁ ተዓላ ንግግር ነው። ቁል በላቸው፣ አዑዙ እጠበቃለሁ በላቸው፣ በማን ቢረቢ በጌታ አልፈለቅ በተፈልቃቂው ጎህ ጌታ። ፈለቅ ምንድነው? ተፈልቃቂ ጎህ ማለት ነው። ተፈልቃቂው ጎህ፣ በተፈልቃቂው ጎህ በንጋት ማለት ነው። በንጋቱ ጌታ እጠበቃለሁ በል ይላል። የንጋቱ ጌታ አላህ ነው። እንደገና ሌላ አያት ቁል በላቸው አዑዙ እጠበቃለሁ ቢረቢ ጌታ አናሲ በሰዎች ጌታ፣ በሰዎች ጌታ እጠበቃለሁ በል ይላል። ይህ ማስረጃው ምንድነው? ጥበቃን መጠየቅ ያለብን ከአላህ ብቻ ለመሆኑ። ፉላን ጠብቀን፣ አላን ጠብቀን፣ ጅኑ ጠብቀን፣ ቆሌው ጠብቀን፣ ምናምኑ ጠብቀን ማለት የለም፣ ሽርክ ነው። ጥበቃ የምንጠይቀው በአላህ ብቻ ነው። ወደሊሉ ሊስቲጋሰቲ ወደሊሉ ማስረጃው አሊስቲጋሰቲ የስቲጋሳ ይሄ ደግሞ የመማፀን ከጭንቅ እንዲጠብቀን ከጭንቅ እንዲገላግለን እስቲጋሳ ወይም ደግሞ ዝናብ እንዲወርድልን መጠየቅ፣ ይሄም ከእስቲጋሳ ይመደባል። እስቲጋሳ ከጭንቅ መገላገልን መጠየቅ፣ ዝናብ ሲጠፋ ዝናብ እንዲመጣ መጠየቅ፣ የትኛውም የሚያስጨንቁ ነገሮች ማለት ነው። ይሄም የዱዓ አይነት ቢሆንም እንኳን ከዱዓ ለየት የሚያደርገው በጭንቅ ጊዜ መጠየቅ ነው። ይሄ በጭንቅ ጊዜ የሚደረግ ዱዓ ነው። እስቲጋሳ መማፀን፣ አላህን ብቻ ነው የምንማጸነው። ለዚህ ማስረጃው ቀውሉሁ ተዓላ የአላሁ ተዓላ ንግግር ነው። إذ تستغيثون إذ አስታውሱ ማለት ነው። تستغيثون እርዳታን በጠየቃችሁ ጊዜ በተማጸናችሁ ጊዜ ربكم ጌታችሁን فاستجاب لكم ለእናንተም ምላሽ በሰጠ ጊዜ አስታውሱ ይላል። ጥሪያችሁን በሰማና ጉዳያችሁን በፈጸመላችሁ ጊዜ አስታውሱ ማለት ነው። فاستجاب ተቀበላችሁ፣ لكم ለእናንተ ያደረጋችሁትን ጥሪ ተቀብሎ ጉዳያችሁን ፈጸመላችሁ። إذ تستغيثون إذ አስታውሱ تستغيثون በተማጸናችሁ ጊዜ ربكم ጌታችሁን يوم بدر የበድር ዘመቻ ጊዜ فاستجاب لكم ለእናንተም መርሐባ ብሎ መቀበሉን ለእናንተም መቀበሉን አስታውሱ ማለት ነው። ወደሊሉ ዘብሒ የዘብሕ ማስረጃው ወደሊሉ ዘብሕ የማረድ ማስረጃው ማረድ አምልኮት ለመሆኑ ከአምልኮት የሚመደብ ለመሆኑ ቀውሉሁ ተዓላ የአላሁ ተዓላ ንግግር ነው። ቁል በላቸው ኢነ ሶላቲ ስግደቴ ወኑሱኪ እርዴም ወመሕያየ ሕይወቴም ወመማቲ ሞቴም ሊላሂ ለአላህ ብቻ ነው በል ረቢል ዓለሚነ የዓለማት ጌታ ለሆነው ለአላህ ብቻ ነው በል። ስለዚህ ኑሱኪ እርዴ የሚለውም እርድ ከአምልኮት የሚካተት መሆኑን በዚህ አያት አወቅን ማለት ነው። ስለዚህ ስናርድም በሱ ስም ብቻ ነው እንጂ ንያችንም ሊሆን የሚገባ ለሱ ነው። በስሙ መሆን ያለበት በሱ ስም ነው። አንዳንድ ሰዎች በአላህ ስም ቢስሚላህ ብለው ያርዳሉ፣ ግን ንያቸው ሊገይሪላህ ከአላህ ውጭ ለሆነ አካል ለጅን ለምናምን ያርዳሉ። ይህ አይፈቀድም። አላህ ሊፈሩ ይገባል። ለጅን ለቀብር ለምናምን የሚያርዱ ምናለ ሊላሂ ረቢል ዓለሚን ለዓለማት ጌታ ነው፣ ለዓለማት ለአላህ ነው፣ የዓለማት ጌታ ለሆነው ነው ማለት ነው። ስግደቴም እርዴም ህይወቴም ሞቴም ላ ሸሪከ ለህ አጋር የሌለው ለሆነው ለአላህ Subhanahu Wa Ta'ala ነው። ወሚን ሱና ከሱና እንደመጣው፣ ሱና ማለት ከሐዲስ ማለት ነው፣ እንደመጣው ከነቢያችን صلى الله عليه وسلم ንግግር لعن الله አላህ ረግሞታል። من ذبح ያረደን لغير الله ከአላህ ውጭ ለሆነ አካል ነይቶ ያረደን አላህ ረግሞታል ማለት ነው። ودليل النذر የስለት ማስረጃው ስለትም አምልኮት ለመሆኑ قوله تعالى የአላሁ ተዓላ ንግግር ነው። يوفون ይሞላሉ بالنذر ስለታቸውን፣ አላህ ሲያወድሳቸው ስለታቸውን የሚሞሉ ሰዎችን። ስለት ግን የሚሞላው ለአላህ ነው። የምንሳለውም ለአላህ ነው መሆን ያለበት። ለዛፉ ለድንጋዩ ለምኑ አይደለም። ለቀብሩ ለዛፉ ለወልዮች ለምን አይደለም። يوفون ይሞላሉ بالنذر ስለታቸውን፣ ويخافون ይፈራሉም يوما ቀንን፣ ምን አይነት ቀን? كان የሆነን شره ተንኮሉ ማለት ነው مستطيرا የተስፋፋበት የሆነን ቀን ፈርተው፣ ሸሩ መጥፎ ነገሮች የተስፋፉበት የሆነን ቀን ብዙ ቅጣት የሚመጣበትን ቀን ፈርተው ስለታቸውን ይሞላሉ። يوفون بالنذر ስለታቸውን ይሞላሉ። ويخافون ይፈራሉም يوما ቀንን كان የሆነን شره ሸሩ ክፋቱ مستطيرا የተሰራጨ የሆነን ቀን ፈርተው አላህ سبحانه وتعالى ን ይለምናሉ፣ ስለታቸውን ይሞላሉ ብሎ አወደሳቸው ማለት ነው። ስለዚህ ስለት ማድረግም ስለትን መሙላትም ከአምልኮት መሆኑን በዚህ አያት አይተናል። በሰማነው የምንጠቀም አላህ አድርገን። በቀጣዩ ደርሳችን الأصل الثاني معرفة دين الإسلام بالأدلة እስልምናን በማስረጃ ማወቅ የሚለውን እንመለከታለን። የእስካሁኑ ደርሳችን ምንድን ነበር? معرفة الله አላህን ማወቅ ያለውን ነው እስካሁን ስንመለከት የነበረው አንደኛውን መሰረት። ሁለት መሰረቶች ይቀሩናል። ሁለተኛው መሰረት معرفة دين الإسلام የእስልምናን ሃይማኖት ማወቅ بالأدلة በማስረጃ የሚለው ነው። በሰማነው የምንጠቀም አላህ አድርገን። السلام عليكم ورحمة الله وبركاته።